ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በግንቦት 19 ባሳለፈው በምልአተ ጉባኤው ስብሰባ ያሳለፋቸውን ውሳኔዎች ጨምሮ እንዲሁም ለመንግስት ጠንከር ያለ መልእክት ማስተላለፉን የሚገልጸውን ጽሑፍ እንደሚከተለው አቀርባለሁኝ። ለኢፌዴሪ ጠቅላይ ሚኒስቴር ጽሕፈት ቤት፣ ለኢፌዴሪ ሰላም ሚኒስቴር፣ ለፌዴራል ፖሊስ ኮሚሽን፣ ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንዲሁም ለአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ፣ ለአዲስ አበባ ፖሊስ ኮሚሽን፣ አዲስ አበባ። ጉዳዩ ስርዓት አምልኮ የሚፈጸምባቸው ይዞታዎቻችን ላይ የሚፈጸሙ የሁከት ድርጊቶች እንዲቆሙና ሕጋዊ ዋስትና እንዲሰጣቸው እንዲሁም በቤተ ክርስቲያናችን በሃይማኖት አባቶቻችንና በምዕመናን ላይ የሚደርሱ መከራዎች እንዲቆሙና ተገቢ ካሳ እንዲሰጣቸው ስለመጠየቅ ይላል ጉዳዩ። ከላይ በርዕሱ ለመጥቀስ እንደተሞከረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግ አውጥታ ስርዓት ቀርጻ ለዘመናት ሲወርድ ሲዋረድ ሃይማኖታዊና ሀገራዊ ይዘቱን በጠበቀ መልኩ ሰማያዊ ስርዓት አምልኮ የሚፈጸምባቸውና የመንፈስ ቅዱስ ጸጋና በረከት ለምዕመናን የሚሰጥባቸው የዚች ታላቅ ጥንታዊትና ዓለም አቀፋዊት ቤተ ክርስቲያን የፈጣሪን ስም የምትጠራበት መንፈሳዊና ታሪካዊ ክብሯ የሚታይበት፣ ለሀገር የመልካም ገጽታ የሚገለጽበት፣ የሕዝብ አንድነት የአብሮነት እሴት የሚጠናከርባቸው በዓለም አቀፍ ደረጃ የታወቁ ምዕመናንና ዜጎች ሁሉ በየዓመቱ በጉጉት የሚጠብቋቸው ከሃይማኖታዊ እሴታቸው በተጨማሪ በርካታ ስነ ጥበባዊ፣ ኪነ ማህበራዊ እሴት ያላቸው የእውቀት መፍለቂያ፣ መሸጋገሪያና የታሪክ መዘክር እንዲሁም ሀገርን ጨምሮ ለብዙዎች የገቢ ምንጭ የሚሆኑ የአደባባይ በዓላቶች ባለቤት ነችም። ሆኖም ግን በተለያዩ የሀገራችን ክልሎች ቤተ ክርስቲያኖቱ ላይ እየደረሱ ያሉ በደሎች ከዕለት ወደ ዕለት እየተባባሱ በተደራጀ እንዲሁም መንግስታዊ ብሎም መዋቅራዊ ድጋፍ እያገኘ በሚመስል መልኩ የተለያዩ ጫናዎችን በማሳደር ጥቃቶች እየደረሱባት ይገኛል። ከነዚህ መካከል ለአብነት ያክል አንደኛ፣ በጋሞ ጎፋ ሀገረ ስብከት በሎኮዛ ወረዳ የለሃ ደብረሳል ቅዱስ ሚካኤል ቤተ ክርስቲያን ለበርካታ ዓመታት የመስቀል አደባባይ ይቅርታ፣ በጋሞ ጎፋ ሀገረ ስብከት በመሎኮዛ ወረዳ የለሃ ደብረሳል ቅዱስ ሚካኤል ቤተ ክርስቲያን ለበርካታ ዓመታት የመስቀልና የጥምቀት በዓል ማክበሪያ ሆኖ ሲያገለግል የቆየ የቤተ ክርስቲያን ቦታ የወረዳው መንግስት አካላት ለሌላ የልማት ሥራ በሚል በስልጣናቸው የወሰዱ መሆኑ። ሁለተኛ፣ በተመሳሳይ በሃዲያ ዞን በሆሳዕና ከተማ ለተከናወነው የጥምቀተ ባህር ቦታ ንጥቂያ የክልሉ መንግስትም በሰጠው ውሳኔና አቅጣጫ ጭምር መፍትሄ ለመስጠት ያለመፈለግና ኢፍትሐዊ የሆኑ ተግባራት ዘልቀው ለሁከትና ብጥብጥ የሚገፋፉ ድርጊት እየፈጸሙ መገኘታቸው። ሶስተኛ፣ በአዲስ አበባ ሀገረ ስብከት የአፍሪካ ህብረት ቅዱስ ሚካኤል ቤተ ክርስቲያን የቦታ ጥያቄ አቤቱታም ለከተማው አስተዳደርና ከንቲባ ጽሕፈት ቤት ጭምር በተደጋጋሚ በቅሬታ መልክ አቤቱታ የቀረበበት ሆኖ ሳለ ነገር ግን ምላሽ ያላገኘንበት መሆኑ። አራተኛ፣ በታሪክም ሆነ በሕጋዊ ባለቤትነትም አከራካሪ ያልሆነውን በአዲስ አበባ ሀገረ ስብከት ስር የሚገኘው የመስቀል አደባባይ ጋር ተያይዞ በያዝነው በ2013 ዓመተ ምህረት በሙስሊም ወገኖቻችን በኩል ለኢፍጣር መርሃ ግብር በሚል ሰበብ በተወሰኑ የሃይማኖቱ ተከታይ ግለሰቦች አነሳሽነት የቤተ ክርስቲያኒቷን ታሪካዊ ባለቤትነት በሚሸረሽር ሁኔታ የአደባባዩን ስያሜ ከመስቀል አደባባይነት ኢድ አደባባይ እና አብዮት አደባባይ በማለት በተለያዩ የማህበረሰብ ሚዲያዎች በማንሸራሸርና ንቅናቄ በመፍጠር ሃይማኖታዊ ሁከትና ግጭት ለመፍጠር ታስቦ የተሰራ ቢሆንም ምዕመናኑን በማረጋጋትና የተፈጠረው ወቅታዊ አለመግባባት በውይይት እንደሚፈታ በማመን እንዲሁም ይህንን ታሪካዊ ባለቤትነቷን ለደቂቃም የሚሸረሽር እውነት የሌላቸው ግለሰቦች እንቅስቃሴ መሆኑን በማስገንዘብ አለመግባባቶችን በስምምነት ለመፍታት ጥረት እያደረግንን ባለንበት ሁኔታ በ Google Map ላይ በተደራጀ ዓለም አቀፋዊ እንቅስቃሴ የመስቀል አደባባይን ኢድ አደባባይ በሚል የስም ለውጥ በማድረግ ላይ የሚገኝ እንቅስቃሴ መኖሩን ስንረዳ ይህ ዓላማው ከይዞታ ነጣቂነት ከፍ ያለና ኦርቶዶክሳዊ ተዋሕዶ እምነታችን ለማጥፋት በእቅድ እየተሰራ ያለ ሴራ መሆኑን ለመረዳት ችለናል። አምስተኛ፣ በአዲስ አበባ ሀገረ ስብከት ስር የሚገኘውን የጃን ሜዳ የጥምቀተ ባህር ማክበሪያ ይዞታችንም በተመለከተ በኮሮና ወረርሽኝ ጋር በተያያዘ ከቤተ ክርስቲያኗ ፍቃድና ይሁንታ ውጪ ለንግድ አገልግሎት እንዲውል መደረጉና የተቀደሰው ታቦታችን የሚያርፍበት የታቦት ማደሪያችን ጭምር ከአምልኮተ ቤተ ክርስቲያን ዓላማ ውጪ እንዲውል መደረጉና የጭቅጭቅ መነሻ መሆኑ። ስድስተኛ፣ ባለፉት ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ላይ እየታየ ያለው የአብያተ ክርስቲያናት መቃጠል፣ የምዕመናን በግፍ መገደልና አካል ጉዳተኛ ማድረግ፣ ሀብት ንብረታቸውን ማውደም፣ በኃይል ሃይማኖታቸውን እንዲቀይሩ ማስገደድ ከዕለት ወደ ዕለት እየተባባሰና እየተስፋፋ መምጣቱ እጅግ እያሳሰበን መሆኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ በግንቦት 19 ቀን 2013 ዓ.ም ባደረገው ስብሰባ ላይ ከላይ በዝርዝር የተጠቀሱት ተግባራት በአስቸኳይ በሚመለከተው አካል እንዲታረሙ አጽንኦት ሰጥቶ ተወያይቶ ውሳኔ አሳልፏል። በመሆኑም አንደኛ፣ ጉዳዩ የሚመለከታችሁ ፌዴራላዊም ሆነ ክልላዊ መንግስታዊ አካላት በዝርዝር የተጠቀሱት ነጥቦች በተመለከተ ሃይማኖታዊ ስርዓት አምልኮ የሚከናወንባቸው የመስቀል አደባባይ እና የጃን ሜዳ የጥምቀተ ባህር ይዞታዎቻችን ጨምሮ በመላ ሀገሪቱ የሚገኙትን ሁሉ በተመለከተ ያለምንም ቅድመ ሁኔታ የማይደፈር ጽኑ መሰረት ያለው የይዞታ ማረጋገጫ ተዘጋጅቶ እንዲሰጠን እንዲደረግ። ሁለተኛው፣ የይዞታ ማረጋገጫው እስኪሰጥ ድረስ ከይዞታችን ጋር የሚገናኝ ማናቸውም አይነት ድርጊት ከመፈጸሙ በፊት የቤተ ክርስቲያኗን ይሁንታ ማግኘት ያለበት በመሆኑ በዚህ አግባብ ተፈጻሚ እንዲደረግ ተገቢው አቅጣጫ እንዲሰጥ ነው። ሶስተኛ፣ ድርጊቱ በማንም ይሁን በማን በ Google Map ላይ እየተፈጸመ ያለው የስም ቅያሬን በተመለከተ መንግስት በአስቸኳይ የእርምት እርምጃ ወስዶ ታሪካዊ ባለቤት ለሆነችው ቅድስት ቤተ ክርስቲያን ስያሜ ወደ ሆነው መስቀል አደባባይ ወደሚለው እንዲስተካከል ተገቢው ማስተካከያ እርምጃ እንዲወስድ እናሳስባለን። በአዲስ አበባ ሀገረ ስብከት የአፍሪካ ህብረት ቅዱስ ሚካኤል ቤተ ክርስቲያን ጥያቄም በአግባቡ ምላሽ እንዲያገኝም እንጠይቃለን። በመላ ሀገሪቱ በተለይም በኦሮሚያ ክልል፣ በቤንሻንጉል፣ በደቡብ ክልል፣ በአማራ፣ በሲዳማ ክልል እና በትግራይ ክልል እንዲሁም በአንዳንድ አካባቢዎች በኦርቶዶክስ ተዋሕዶ ተከታይ በሆኑ ክርስቲያኖች ላይ እየደረሰ ያለው ሞት፣ የአካል ጉዳት፣ ንብረት መውደም እና ማፈናቀል ድርጊቱን የፈጸሙት አካላትን ተገቢው ቅጣት በመስጠትና ለደረሰው ጉዳት መንግስት ለተጎጂዎች ካሳ በመክፈል እንዲክሳቸውና ከቀያቸው የተፈናቀሉት ወገኖቻችን በሙሉ ወደ ነበሩበት ቦታ እንዲመለሱ እንዲደረግ ጭምር እያሳሰብን፣ የሚመለከተው መንግስታዊ አካልም ቅዱስ ሲኖዶስ የወሰነውን ውሳኔ ተገቢነት ተመልክቶ አፋጣኝ መፍትሄ እንዲሰጥ እየጠየቅን፣ በተለያዩ ሚዲያዎች ሲሰራጩ የነበሩ 14 ፎቶዎችን የያዘ ገጽ፣ 14 ፎቶዎችን የያዘ 7 ገጽ ኮፒ ማስረጃዎችን አያይዘን ያቀረብን መሆኑን እንገልጻለን። ግልባጭ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለአስተዳደር መምሪያ፣ ለሕግ አገልግሎት መምሪያ፣ ለሕግ ባለሙያዎች አብይ ኮሚቴ፣ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ ለኢትዮጵያ ሃይማኖት ተቋማት ጉባኤ፣ ለኦሮሚያ ብሔራዊ ክልላዊ መንግስት አዲስ አበባም፣ ለቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት አሶሳም፣ ለአማራ ብሔራዊ ክልላዊ መንግስት ባህር ዳር፣ ለትግራይ ብሔራዊ ክልላዊ መንግስት መቀሌ፣ ለደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ሐዋሳም፣ ለሲዳማ ብሔራዊ ክልላዊ መንግስት ሐዋሳም። ሰላም እግዚአብሔር ከሁላችን ጋር ይሁን። ከላይ ያስደመጥኳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በግንቦት 19 ባሳለፈው የምልአተ ጉባኤው ስብሰባ ላይ ያሳለፋቸው ውሳኔዎችና እንዲሁም ለኢትዮጵያ የሚመለከታቸው የመንግስት አካሎችም ጭምር ጠንከር ያለ መልእክት ማስተላለፉን የሚገልጽ ደብዳቤ ነበር ያስደመጥኳችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።